ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ቻናሌ ቤተሰቦች እንዴት አደራችሁ? ሰላም አደራችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልልኝ። ከኔ ጋር ሁሉ ሰላም አልሐምዱሊላህ። ሀገራችን አላህ ሰላም ያደርግልን። በሳውዲ ያለው ወገኖቻችንም ኢንሻአላህ ይገባሉ ይባላል። የሚገቡበት ቀን አላህ ቅርብ ያደርግልን ኢንሻአላህ። ፈረጃውን አምጥቶላቸው ገብተዋል የሚባለውን ወሬ የምንሰማበት ቀን ኢንሻአላህ አላህ ቅርብ ያደርግልን። ረመዳንም ደርሰው ከሚጾሙት አላህ ያደርገን። ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብ የሆኑ like ማድረጋችሁን አትርሱ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ ማለት ነው። ለዛሬ ምንድን ነው ይዤላችሁ የመጣሁት አጠር ያለች ግጥም ናት። እሷም ምንድን ነው ካላችሁኝ ያው ሞት ነው፣ ስለ ሞት ነው። እኛ ዱንያ ላይ ስንኖር ያው መሞታችን አይቀርም። ያው ኢንሻአላህ አንድ ቀን ቀናችን ጠብቃለን እንጂ እንሞታለን ማለት ነው። እና ዱንያ ላይ ስንኖር ሁላችንም ባለን ነገር በምንችለው በአቅማችን ማለት ነው ብዙ ኸይር ስራዎች አሉ። ኸይር ስራ ብንሰራ ለኛ ይጠቅመናል ማለት ነው። ለአኺራችን ስንቅ ይሆነናል ማለት ነው። ባለን ነገር ባተቻለን የሆነ ነገር ሲደርስ የሆነ ነገር መጣ ከተባለ በሰማነው ነገር ባየነው ነገር ወደ ኋላ ባንል ብዬ እላችኋለሁ። ይሄም ያልኩበት ምክንያት ግጥሙ ይሄንን ስለሚያመለክት ማለት ነው። ቀጥታ ወደ ቪዲዮ እንሄዳለን ማለት ነው።
በሁሉም ገብቶ የሚወጣ ሳያማክር የሚመጣ ቀጥታው የለ ጎባጣ ማንም ቢጠቁር ቢነጣ የአላህ ትእዛዝ ከራህማኑ ጊዜ ማይሽረው ዘመኑ አቤት ሞት ሰመመኑ እንዴት ነው እሱን ማመኑ? አንዱን ከእናት አንድ ከአባቱ ልጅ ከወላጅ መለየቱ ማንም ሳያውቀው መምጣቱ በድብቅ ይዞ መውጣቱ አቤት ህመሙ ሲደርስ ቤትን በሐዘን ሲያፈርስ ሞት ሚሉት ይህ ትልቅ ፊትና ለነቢዩስ መች ቀረና ትንሽ ትልቅ መች ለየና ሀብታም ድሃው መች አየና ቀኑ ሲደርስ ቀደሩ አይችልም መዋል ማደሩ ያ ከተጻፈው ቀጠሮ ለሰከንድም አይሻገሩ። ወይ ሞት ከባድ ጣጣ ያኔ ሩህ ከራስ ስትወጣ ጭንቀት ገርገራው ሲመጣ ማነው በቀላል ሚወጣ? ሐዘን ጥሎ በውስጥ ዘመድ ጓደኛ ሲያመልጥ ገመናን ለሰው ሲገልጥ ማንስ ይችላል ማምለጥ? ሙእሚኑ ስትወጣ ሩሑ ቢሆንም ለሱ ፈረሑ ለጊዜው ጭንቁ ብዙ ነው። ሞት ማለት ከባድ ስካር ነው። እንዳሉትም ነቢያችን የኸይር ሰበብ መሪያችን የዲን መሙላት ሰበባችን የዱንያ አኼራ ራእያችን ለሞት ከባድ ስካር አለው ለማንም ቢሆን ማይቀለው ሲቀር ረሕማኑ ያቀለለው እናትህ ከእጅ ስትወጣ።